ጀልባ ናት። የወጣባት ይድናል። من تخلف عنها غرق። ይህ ሰውዬ አየሩን ሞላና አንደኛው ማለት ከነሱ ውስጥ አየሩን ደከም አድርጎ ነው፣ በደንብም አልቋጠረም። እየሄደ መካከል ላይ ብቅ እልም ማለት ጀመረ እና ሌላኛው አድኑኝ ባካችሁ ብሎ እጁን ሲያነሳ አንደኛው ምን አለው? يداك أوكت وفوك نفخ አለው። አፍህ ነው እፍ ብሎ አየር የሞላው፣ እጅህ ነው የቋጠረው፣ ቅመስ የእጅ ብላ አለው። መጀመሪያ ለምን አላደረክም? ገብቷችኋል? ለምን እንደዚህ ማለት እንደፈለግኩኝ የገባው ገብቶታል፣ ያልገባውም ላደርግለት አልችልም። يداك أوكت وفوك نفخ የሚልን አባባል ማለት ነው። እና እዚህ ጉዳይ ላይ ወደ ኪታባችን ሙጣላችን ከመግባቴ በፊት፣ ወደ ደርሳችን ከመግባቴ በፊት ዛሬ ስለ ሽርክ አልአስገር እና ስለ ሽርክ አልኸፊ ጉዳይ ነው የሚያብራራው። ነገር ግን ወንድማችን የማነስ እዛ ቦታ ላይ ጆከር የሚባለውን ወንድማችንን፣ እንግዲህ ጆከር ሙስሊም ነው የሚባለው እስከማውቀው ድረስ ሙስሊም የሚያደርገውን ድርጊት ባያደርግም፣ የሙስሊም ድርጊት በሱ ላይ ባይገለጽም፣ ሙስሊም ነው የሚል መገለጫ አንድም ባይኖርም መላው ላይ ኢላ ሙስሊም ነኝ ብሏል። እንግዲህ ሙስሊም ተብሎ የሚታወቀው እንደዛው እናያለን፣ ሙስሊም ነኝ እስካለ ድረስ። እና እዚህ ቦታ ላይ ልናገር የፈለግኩት የማነስ ወንድማችን እዛ ቦታ ላይ የተናገረ ጠንክ የሆነ መርዝ የሆነ ንግግር አለ። ሁለቱንም በአንድ ነው መልስ የምንሰጠው። የጆከርን በዚህ መንገድ የሚወክላችሁና የእኔ ጀግና የምትሉት ሂዱ፣ حشركم الله معه፣ ሂዱ ይቀስቅሳችሁ አንድ ላይ። المرء على دين خليله ወይም المرء مع من أحب። الخبيثات للخبيثين من الكلام አንቀጹም ማለት ነው። አንዳንድ ወንድሞች እንደሚሉት እየማሉ መጥፎ ሰው ጥሩ ሰው ከሆንሽ ጥሩ በስተቀር አታገቢም እንደሚባለው አይደለም አንቀጹ የሚለው፣ من الكلام ነው። አብዱላህ ብን አባስ እንደፈሰረው ቆሻሻ ንግግር ቆሻሻ ነው የሚወክለው። ጥሩ ንግግር ከለጥሩ ወደ ጥሩ ነው፣ ለመልካሞቹ ነው። መልካም ለመልካም ነው። መልካም ንግግር ለመልካሞች የሚገባ ነው፣ ተወደደም ተጠላ። እናም እነ ያሲን ኑሩንና እነ አህመዲን ጀበልን ነካቸው። እዚች አይነት አሊጋ አደረግ የፈለግኩት እኔ እነሱ የዲኑ ምሰሶ ናቸው አለ። ما أخبث هذا الكلام، ما أخبث هذا الكلام። አህመዲን ጀበልና ያሲን ኑሩ የዲን ምሰሶ ናቸው? ምን ማለት ነው? ቁርአን ላይ ነው ያለው ዲን ምሰሶ። የዲን ምሰሶ የምናውቀው እኛ لا إله إلا الله ነው። የዲን ምሰሶ የምናውቀው ቁርአን ነው። የቁርአን የዲን መመሪያ፣ የእስልምና ዋና አሙድ ተብሎ የሚታወቀው ሌላ ጉዳይ ነው። ተራ እስልምና ዋና main part ኡ ፖለቲካ ነው የሚልን፣ ቢድዓ አይለያየንም የሚልን የእስላም ምሰሶ كيف يعني بأي عقل يعني ነገሩ ስጋ ጥሩት ቢሉት ጣንፊያ አንድ አላሉ። ስጋ ጥሩ ሲሉት ጣንፊያ አንድ አላሉ። ስለዚህ እንደው ይከብዳል። የዲን ምሰሶ አንድ ወደ ዳዕዋ አደርጋለሁ ብሎ የሚያስብ ሰው መውሊድ አይለያየንም ወይም የተለያየ ተቆጥሮ የማያልቅ የእስልምና ዋና main part ኡ ፖለቲካ ነው። ነጂሳ አማራና ኦሮሞ ብሎ የለየው ማን ነው? ቁርአን ነው? ኢስላም ነው? ይሄ አማራ ነው ብለህ እንድትጋደል፣ ይሄ ኦሮሞ ነው ብሎ እንዲገዳደሉ እያደረገ ያለው በሀገራችን ምንድን ነው? እሱ ፖለቲካ አይደለም? ይሄንን እንደዚህ የሚያጫርስን ፖለቲካ የእስልምና ምሰሶ ነው ካለው አንድ ሰው ምንድን ነው የሚጠበቀው? የእስልምና ዋና main part ኡ ነው፣ ዋና ቁንጮ ነው ካለ አንድ ሰው ምንድን ነው የሚጠበቀው? ስለዚህ እዚህ ቦታ ላይ ይህን የሰማችሁ ሰዎች የእስልምና ዋና main part ኡ አንደኛ ተውሂድ ነው። لا إله ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ይሄ ነው። واعتصموا بحبل الله፣ በምሰሶ ላይ አጥብቃቸው የአላህን ገመድ ያዙ። حبل الله المتين ነቢያችን እንደፈሰሩትም ቁርአን ነው። لا إله إلا الله ነው፣ ኢስላም ነው። ስለዚህ ይህንን በዛ በኩል ይዩት። ይህንኛውም ቢሆን የፖለቲካ ተንታኝና የእኽዋን ቡድን شاء من شاء وأبى من أبى የእስልምና ምሰሶ ሊሆኑ አይችሉም። እሱም ይህንኛውም ሁሉም ዳዒ ናቸው፣ የማይካድ ማለት ነው። የሚጣሩበት በየትኛውም አቅጣጫ ይጣሩ፣ ወላኪን በፍጹም ከዳዒነት አላለፉ።
ምሰሶ ሊሆኑ ዑለማ ሆነው እኮ ቢባሉ እንኳን ትንሽ አያስ አይባልም። ግን ዲኑን ዑለማዎች العلماء ورثة الأنبياء ስለሚሆን ያሰኛል። ሐዲስ ሙንከር ሐዲሶችን እየተወጣ የሚወራ ነው፣ ዑለማ አይደሉም። حتى دعاة أهل السنة አይደሉም። دعاة أهل السنة والجماعة منهج السلف ላይ የሚጣሩ አይደሉም። ግን ይህን ያክል እነሱ ከተነኩ ዲን ምሰሶ አድርጎ መያዝ ተገቢ አይደለም ነው። አላህ سبحانه وتعالى ካለንበት ችግርና በላዊ፣ በየሀገሩ ላይ ከሚደረገው እልቀት፣ ሙስሊሞች በየቦታው እየተሰደዱ የሚገደሉበት፣ ሙስሊሞች በየቦታው የሚጠቁበት፣ የሙስሊሙ አንድነት አንድ እንዳይሆን በየቦታው ሰውን የሚያባላውንም አላህ سبحانه وتعالى ወይ ይምራቸው ወይ ወገባቸውን ይስበራቸው። ሙስሊሙን በየቦታው የሚያባሉና የሚያጋድሉ አላህ سبحانه وتعالى ወይ ይምራቸው ቅናቸውን መንገድ፣ ወይም ደግሞ አላህ سبحانه وتعالى ሙስሊሞችን እረፍት ያገኙ ዘንድ እንደው ያሳርፍልን። አንዱ ይሄ ነው። ሁለተኛው ደግሞ በላው የወረደው በእኛው ወንጀል ነና አላህ وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير ነው ያለው። ظهر الفساد في البر والبحر بما كسبت أيدي الناس ነው ያለው። ስለዚህ አላህ سبحانه وتعالى ነቢያችንም صلى الله عليه وسلم إذا تبايعتم بالعينة وأخذتم أذناب البقر واتبعتم أذناب البقر ورضيتم بالزرع وتركتم الجهاد سلط الله عليكم ذلا لا ينزعها عنكم حتى ترجعوا إلى دينكم ነው ያሉት። ውርደት ይከናነባችኋል ያሉት መቼ ነው? እናንተ በሪባ በወለድ ስትሻሻጡ፣ እንደገናም እንትና እንስሳንና የተለያዩ ዱንያ ጥቅም ላይ ስትጠመዱ፣ ጂሃድን በአላህ መንገድ ላይ መፋለምን ስትተው ውርደት ይሾምባችኋል። ያ የተሾመባችሁ ውርደት ደግሞ አይላቀቃችሁም ወደ አስሉ መሰረቱ፣ ወደ ነቢዩ እኔ ወደ መጣሁበት መንገድ ላይ የነበረውን ዲን አጥብቃችሁ እስክትይዙ ድረስ፣ ወደዛ እስክትመለሱ ድረስ ነው ያሉት። አላህ ከሚመለሱት ደጋግ ባሪያዎች ያድርገን እላለሁ። እዚህ ድረስ ይበቃኛል። ወንድማችን አቡ ሀፍሳ አለ፣ بارك الله فيه። የሚጥለው ነገር ካለ።